የሰዓቱን መረጃ እንደሚከተለው አሰናድተናል። የግብፅ አስጨናቂ 24 ሰዓታት ሚስጥራዊ ጥብቅ ወታደራዊ ጉዞን በተመለከተ ዘናሽናል አንድ አስገራሚ ሚስጥር ለንባብ አብቅቷል። የጦር መርከቦች፣ ሄሊኮፕተሮች፣ ልዩ ኮማንዶዎች የተሳተፉበት አስፈሪ ጉዞ እንደነበርና ይኸውም መረጃ አስቀድሞ ለኤርትራ፣ ለጅቡቲና ለሱዳን የተነገረ መሆኑንም አመልክቷል። እኛም ይህንኑ አስገራሚ ሚስጥራዊ ወታደራዊ እንቅስቃሴን ይዘነዋል። ዘርዘር አድርገን የምናደርሳቸው ይሆናል። የህወሓት ከፍተኛ አመራር የሆኑትና አሁን ባለው የኃይል አሰላለፍም ከነ ዶክተር ደብረጽዮን ቡድን ውስጥ የሚጠቃለሉት ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም በቅጽል ስማቸው ሞንጆሪኖ እነጌታቸው የሰራዊታችንን ሚስጥር እያባከኑ ነው ሲሉ ወቅሰዋል። ጥገኛ ቡድኖች ናቸው ሲሉም የነጌታቸውን ቡድን የዘለፉ ሲሆን በቀጣይ እንሄድበታለን ባሉት እነጌታቸውን ከጊዜያዊ መንግስቱ አመራርነት የማሰናበት አካሄድም ዘርዝረው ተናግረዋል። እኛም በጥንቅራችን አካተን ይዘነዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ የእንታረቅ ይዘት ያለው መልእክት አስተላልፈዋል። ጌታቸው የአሸማግሉን ይዘት ያለው መልእክት ቢያስተላልፉም በስልጣን ጥመኝነት ከባድ ክስ ቀርቦባቸዋል። መረጃውን እናደርሳለን። በኦሮሚያ ክልል ምስራቅ ቦረና ስር ተከልሎ የዞን መዋቅሩን በተቃወመው ጎሮዶላ ወረዳ ትምህርት ቤቶች ተዘግተው በከባድ ውጥረት ከቆየ ከአንድ ዓመት በኋላ ትምህርት ዳግም መጀመሩ ተሰምቷል። አጠር ያለ መረጃ ይዘናል። አልቡርሃን ወደ ካርቱም ለመመለስ ቆርጠዋል። የሱዳን ጦር ዋና ከተማዋን ካርቱምን መልሶ ለመቆጣጠር ከፍተኛ ውጊያ ከፍቷል። ትላንት ንጋቱን የተከፈተው ጦር ተጋግሎ መቀጠሉን እንነግራችኋለን። በድጋሚ መልካም በዓል እንመኛለን። የምንለቃቸው ዕለታዊ ትኩስ ዜናዎች እንዲደርሷችሁ like፣ share፣ subscribe ማድረግ እንዳትረሱ። ኢሳያስ እንዲያውቁት የተደረገው የግብፅ የ24 ሰዓት ኦፕሬሽን። ኢሳያስን ታሳቢ ባደረገ መልኩ ግብፅ ያደረገችው የ24 ሰዓታት ሚስጥራዊ ፍርሃት የነገሰበት ወታደራዊ ጉዞ መረጃ ቀስ በቀስ ለአደባባይ እየበቃ ነው። ይኸው ሚስጥራዊ ጉዞ በጦር ሄሊኮፕተሮችና የጦር መርከቦች ጭምር የታጀበ ነው። ከቀጠናው ሚስጥሩ የተደበቀው ከኢትዮጵያ ብቻ ነው። ኤርትራ፣ ጅቡቲና ሱዳን እንዲያውቁት ተደርጓል። ይህ ሁሉ ጣጣ ግብፅ በሶማሊያ በኩል የጦር መሳሪያ ለማስገባት የሄደችበት አደገኛ የ24 ሰዓታት ጉዞ ነው። ግብፅ ለሶማሊያ በመርከብ የጦር መሳሪያን ለማቅረብ በነበራት አካሄድ ውስጥ ለውስጥ ሲካሄዱ የነበሩት ሚስጥራዊ ግንኙነቶች ይፋ ወጥተዋል። መረጃውን ያወጣው የተባበሩት አረብ ኤምሬትሱ ዘ ናሽናል ነው። ዘ ናሽናል ከዚሁ የግብፅ የጦር መርከብ ጭነት የሞቃዲሾ ወደብ ጉዞ ጋር በተያያዘ አልሁሪያቱ የተባለች የጦር የጭነት መርከብ ከግብፅ የባህር ዳርቻ ተነስታ ሞቃዲሾ ወደብ ለመድረስ ብዙ ጭንቅ የነበረበት ፈታኝ ጉዞ የነበረ መሆኑን አመልክቷል። መረጃውን ያደረሱት ለጉዳዩ ቅርበት ያላቸው ውስጥ አዋቂ ምንጮች መሆኑን አመልክቷል። የነበረው የጭንቅ የመርከቧ ጉዞ ሮኬት አምጥቆ የመጨረሻውን ውጤት የመከታተል ያህል ሆኖም ነው የታየው። ይህ የሆነው ግብፅ ከሳምንት በፊት የጦር መሳሪያን ወደ ሞቃዲሾ ስታጓጉዝ ነው። መረጃው ጭንቅና ፍርሃት የነገሰበት ጉዞ ብሎታል። ግብጾች ከሚጠበቀው በላይ ተንቀጥቅጠው ነበር። እነዚህ 24 ሰዓታት የመርከቧ የጉዞ ሰዓታት ለግብፅ የፖለቲካና ወታደራዊ ባለስልጣናት የምጥ ሰዓታት ነበሩ። ጭንቁን በመብዛቱ የተወሰኑ ሀገራት መረጃው በሚስጥር እንዲደርሳቸው ተደርጓል። በምናልፍበት በጥብቅ ተከታተሉንም ተብለዋል። ይህች መርከብ መሳሪያን ጭና ጉዞ እንደምታደርግ ጅቡቲ፣ ኤርትራና ሱዳን አስቀድመው እንዲያውቁት የተደረገ መሆኑንም ይሄው የዘናሽናል ዘገባ አክሎ አመልክቷል። መርከቧ መሳሪያውን ጭና ከግብፅ የባህር ዳርቻ ሞቃዲሾ ለመድረስ ከባድ ስጋት እንደነበር ምንጮቼ መረጃውን አድርሰውኛል ያለው ዘናሽናል በተለይ ሁለት አካላት በመርከቧ ላይ ጥቃት ሊሰነዝሩ ይችላሉ የሚለው ስጋት አይሎ የነበረ መሆኑን ያመለከተው። በዚህም የመጀመሪያዎቹ ከቀይ ባህር ማዶ ያሉት የየመን ሁቲ ታጣቂዎች ሲሆኑ ሌሎቹ ደግሞ የሶማሊያ የባህር ላይ ዘራፊዎች ነበሩ። በዚህም ግብፅ ይህች እጅግ ውድ ናት የተባለችውን የጦር መርከብ በጥቃት ኢላማ ውስጥ እንዳትገባ ብሎም ከመስመጥ ጀምሮ እስከ እገታ ድረስም እንዳትደርስ በመስጋት መርከቧ በሌሎች የጦር መርከቦች ብሎም በፈረንሳይ ሰራሽ ሄሊኮፕተሮች ጭምር እንድትታጀብ የተደረገ መሆኑን ይኸው የዘናሽናል ዘገባ አክሎ አመልክቷል። ክስተቱ ቢፈጠር ለግብፅ ኪሳራም ብቻ ሳይሆን ብሔራዊ ውርደትም ጭምር የነበረ መሆኑን ነው ዘገባዎች እያመለከቱ ያሉት። ያም ሆኖ በተለይ የየመን ሁቲዎች በድንገት መርከቧ ላይ ጥቃት ሊያደርሱ ይችላሉ የሚለው ስጋትም ከፍ በማለቱ ለአማጽያኑም አማላጅ ልኮና አሳውቆ የማግባባት ስራ የተሰራ መሆኑንም ይኸው መረጃ አክሏል። እና ሁሉንም የማሳወቁና የማግባባቱ ስራ ካለቀ በኋላ መርከቧ የግብፅን ባንዲራ ከፍ አድርጋ እያውለበለበች ነበር ሞቃዲሾ ወደብ የደረሰችው። መረጃው አክሎ መርከቧ ሞርታሮችን፣ ጸረ አውሮፕላኖችን፣ ብረት ለበስ ተሽከርካሪዎችን፣ ሮኬቶችን፣ ልዩ ልዩ ተተኳሾችንና ነዳጅን ሳይቀር ጭና የነበረ መሆኑን ያመለከተው። አንዱም ስጋቱን ከፍ ያደረገው ከተቀጣጣይ ነዳጅ ጀምሮ እስከሚፈነዳ ጦር መሳሪያን መርከቧ በመጫኗ ነው። ይኸው ዘናሽናል ምንጮች ያደረሱኝ ባለው በዚሁ መረጃውም ጥንቃቄውንም ከፍ በማድረግ የግብፅ ጸረ ሽብር የሚባለው ልዩ ኃይልና ኮማንዶ አስቀድሞ ሞቃዲሾ ወደብ ላይ በመድረስ ከሶማሊያ ኃይሎች ጋር በጋራ ሆኖ ልዩ ጥበቃንም ጭምር እያደረገ ነበር። በዚህ ሁኔታ ነበር መሳሪያዎቹን ሞቃዲሾ ያራገፈችው። የግብፅ የጦር መርከብ የ24 ሰዓት የጭንቅ ጉዞ ነው ያደረገችው። በቀጣይ መረጃ ጌታቸው የሰራዊታችንን ሚስጥር እያባከነ ነው። ሞንጆሪኖ።
ጌታቸው የሰራዊታችንን ሚስጥር እያባከነ ነው ሲሉ የህወሓት ከፍተኛ አመራር የሆኑት ፈትለወርቅ ገብረ እግዚአብሔር በአቶ ጌታቸው ረዳ ላይ ጥብቅ የሆነ ክስ አሰሙ። ወይዘሮ ፈትለወርቅ በ2 ዓመታቱ የትግራይ ጦርነት ወቅት ህወሓት ባደራጀውና የትግራይ መከላከያ ሰራዊት ወይም TDF በሚባለው አካል ትጥቅ መፍታት ሂደት ላይ ቅር ያላቸው ነው ታይቷል። ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ አሁን ባለው የህወሓት የኃይል አሰላለፍ ከነ ዶክተር ደብረጽዮን፣ አለም ገብረ ዋህድ፣ አዲስ አለም ባሌማና ሌሎች ቡድኖች ውስጥ የሚካተቱ ሲሆኑ በ17 ዓመታቱ የትግል ውስጥም ስለነበሩ ነባር ታጋይ ከሚባሉት ውስጥ ናቸው። ፈትለወርቅ ገብረ እግዚአብሔር በአንድ ሰንበት አቶ ጌታቸውና ሌተናል ጀነራል ጻድቃን ገብረ ትንሳኤ ህዝባዊ ኮንፈረንስ ለማድረግ ሄደው በከፍተኛ ተቃውሞ በማስተናገድ ወደ ተመለሱባት ሽሬ ከተማ በመሄድ ህዝባዊ ስብሰባን አካሂደዋል። ህዝባዊ ስብሰባ የተካሄደው በዚያው እነ ጌታቸው ስብሰባ አታደርጉም ተብሎ በተባረሩበት አዳራሽ ሲሆን ለእነ ፈትለወርቅ ወይም ሞንጀሪኖ የነበረው አቀባበል ለየት ያለ ነበር። አቀባበሉ በፈንዲሻና ተጋዳላይ በሚለው ዘፈንና ሞቅ ባለ ጭብጨባ ነበር። ከዚያ በኋላ በነበረው ስብሰባ ሰፋ ያለ ማብራሪያን የሰጡት ወይዘሮ ፈትለወርቅ ገብረ እግዚአብሔር እነ ጌታቸውን በተለይ ከሰራዊት ቁጥርና በሰራዊቱ ላይ ደረሱ በሚባሉት ጉዳቶች ዙሪያ እንዲሁም ሚስጥር በአደባባይ እየተዘረገፈ ነው ሲሉ ከባድ ወቀሳ አሰምተዋል። ወይዘሮ ፈትለወርቅ እነዚህኑ በጊዜያዊ አስተዳደር ውስጥ ያሉትን የህወሓት አባላት ተባረዋል ያሉ ሲሆን ጥገኛ ቡድኖች ናቸው ሲሉም የነጌታቸውን ቡድን ዘልፈዋል። በጊዜያዊ አስተዳደር ውስጥ ስልጣን ይዘው ያሉት የህወሓት አባላት የነበሩት ቡድኖች እነሱ ተባረዋል። እነዚህ ሰዎች ጥገኛ አስተሳሰብ ያላቸው ቡድኖች ናቸው። እነዚህ ሰዎች በነገራችን ላይ የተባረሩት ከህወሓት አመራርነታቸው ብቻ ሳይሆን የድርጅቱ ተራ አባል ሆነው በማይቀጥሉበት ደረጃም ጭምር እንደሆነ መታወቅ አለበት ያሉት ሞንጀሪኖ አሁን ቀጣይ ስራችንም የሚሆነው ህወሓትን ወክለው በጊዜያዊ አስተዳደር ውስጥ ኃላፊነታቸውን የሚወጡ ሰዎችን መተካት ነው ሲሉም ነው የነጌታቸውን ከጊዜያዊ አስተዳደር አመራርነት ስልጣን መልቀቅ አይቀሬ መሆኑን አስረግጠው የተናገሩት። ሞንጆሪኖ በዚሁ ንግግራቸውም ይህንን ለማድረግ ግን ከሌሎች አጋሮቻችንና ከፌዴራሉ መንግስት ጋር መወያየት ያስፈልገናል ሲሉም ነው የተናገሩት። ጌታቸው እኔን ማውረድ ከፈለጋችሁ ሂዱና ከፌዴራሉ መንግስት ጋር ተነጋገሩ እያለ እያላገጠብን ነው ሲሉም ነው ሞንጆሪኖ በዚሁ ስብሰባ ላይ ሲናገሩ የተደመጡት። ከዚህ በኋላ ህወሓትን እንወክላለን ብለው በጊዜያዊ አስተዳደር ውስጥ ስልጣን ላይ ያሉትን በተመለከተ የምንሄድበት እርምጃ ቢኖር እነሱ በፓርቲ አመራርነት ሆነ አባልነት እኛን ወክለው በጊዜያዊ አስተዳደር ውስጥ መቀጠል ስለማይችሉና በመረጥናቸውና በወከልናቸው ሰዎች እንዲተኩ ማድረግ ነው። ይህንን ስራ ወደ ተግባር ቀይረን እውን ለማድረግ እኛ ብቻ ወስነን የምንተገብረው ሳይሆን አብረውን ከሚሰሩት አካላትና ከፌዴራል መንግስቱ ጋር ጭምር ቁጭ ብለን መነጋገር የሚያስፈልገን ይሆናል ያሉት ሞንጆሪኖ አሁን እዚህ ጋር ግን አንድ ወሳኝ ነገር ልነግራችሁ እፈልጋለሁ። ይኸውም ነገሮች የሚወሰኑትና እኛ በፈለግነው መልኩ የሚሄዱት በእኛ ጥንካሬና ብርታት እንጂ በሌሎች ፍላጎት አለመሆኑን ነው። ይሄ ዋናው ማሰሪያ ነጥቡ እንደሆነ አጥብቃችሁ ያዙልኝ። ህወሓት ጠንካራ ከሆነና የትግራይ ህዝብ ከጎኑ ከቆመ ፌዴራል የሚባል ሌላ አካል ሊያስቆመን አይችልም ሲሉም ነው የተሰሙት። ከዚህ ውጪ ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ ሰፋ ያለ ማብራሪያን የሰጡት ከፕሪቶሪያው ስምምነት ጋር በተያያዘ ነው። ሞንጆሪኖ ልክ እንደ ዶክተር ደብረጽዮን ሁሉ እነ ጌታቸውን የላክናቸው የተኩስ አቁም ስምምነትን ብቻ ተፈራርመው እንዲመለሱ እንጂ የፖለቲካ ድርድር አድርገው ስምምነት እንዲፈርሙ አልነበረም በማለትም ሲናገሩ ተደምጠዋል። ሞንጀሪኖ በዚሁ ማብራሪያቸውም የፕሪቶሪያውን ስምምነት በተመለከተ በጊዜው የተላከው ተደራዳሪ ልዑካን ቡድን የተላከው ለአንድ ዓላማ ብቻ እንጂ በሌላ በምንም ጉዳይ እንዲደራደርና ስምምነትንም እንዲፈርም አልነበረም። በጊዜው ልዑካን ቡድኑ የተላከው የተኩስ አቁም ስምምነትን እንዲፈራረም ብቻ ነበር። እናም በጊዜው የተባለው መጀመሪያ የተኩስ አቁም እንፈራረምና ተኩስ ይቁም፣ ከዚያም ለጦርነቱ መነሻ በሆኑት ፖለቲካዊ ጉዳዮች ላይ ጭምር ጊዜ ወስደን እንወያይ ነበር። ነገር ግን እነሱ ተፈራርመው የመጡት ስምምነት ከተኩስ አቁም የዘለለ ሌሎች ፖለቲካዊ ጉዳዮችን ጭምር ያካተተና እኛም ከምናውቀው ውጭ ነበር ሲሉም ነው ሞንጆሪኖ በዚሁ የሽሬ ስብሰባ የተናገሩት። አክለውም በእውነቱ እኛም በጊዜው እንዴት እንደዚህ አይነት ስምምነትን ይፈራረማሉ ብለን አልጠበቅንም፣ ደንግጠንም ነበር። ግን ደግሞ ምንም ማድረግ አይቻልም፣ አንድ ጊዜ ተፈርሟል። ያም ሆኖ እኛ ጠንክረን ከወጣንና በውስጣችን ያለውን ፖለቲካዊ ንትርክ ማስወገድ ከቻልን የፕሪቶሪያን ስምምነት በድርድር ማስተካከል ይቻላል። ነገር ግን አሁን ባለው ሁኔታ እኛን ጥቅም አሳልፈው በሰጡት የፕሪቶሪያ ስምምነት አንቀጾች ላይ የድጋሚ ድርድሮችን አድርጎ ጥቅማችንን ማስጠበቅ ይቅርና በስምምነቱ ያገኘናቸውን ጥቅሞች ሳይቀር ማስጠበቅ የቻልንበት ሁኔታ የለም ሲሉም ተናግረዋል። ፈትለወርቅ ሌላኛው ከባድ ወቀሳ ያሰሙበት ጉዳይ ድምፂ ወያኔንና የትግራይ ቴሌቪዥንን ነው። ሁለቱም ጣቢያዎች የጥገኛ ቡድኖች መፈንጫ ሆነዋልም ነው ያሉት። የእኛን ሀሳብ እያስተጋቡ አይደለም በማለትም በተለይም ደግሞ ድምፀ ወያኔን በተመለከተ የአመራር ማስተካከያ ለማድረግ በህወሓት ከፍተኛ አመራሮች በኩል ብርቱ ጥረቶች ተደርገው ጥረቶች ያልተሳኩ መሆኑን ያመለከቱት። የትግራይ ቴሌቪዥን የመንግስት ነው። መንግስት ደግሞ ማን እንደሆነ ታውቃላችሁ። በአጭሩ የጥገኛ ቡድን መሳሪያ የሆነ ጣቢያ ነው። ድምፂ ወያኔ ትግራይ የትግራይ ልማት ማህበር ወይም ትዕምት ነው። ይሄ ደግሞ የሚመራው በየነ በሚባል ሰው ነው። ይህ ሰው ከኃላፊነቱ እንዲነሳ ማዕከላዊ ኮሚቴ ወስኖ ነበር። የትዕምት የቦርድ አባላት ግን በየነን አናሰናብትም ብለውናል። ቴዎድሮስ አጎስ፣ ተክለወይኒ አሰፋ፣ አለቃ ጸጋይና ራሱ በየነ በአንድ ላይ በመሆን በአራት ድምፅ ተከፍለው ዶክተር ደብረጽዮንን፣ ዶክተር አብርሃም ተከስተን፣ ዶክተር አዲስ አለም ባሌማን እምቢ አሏቸው። እነዚህ አሁን በየነን አናወርድም ያሉት የትግራይ ልማት ማህበር የቦርድ አባላት አለቃ አላቸው። እሱም የራሱ የልማት ማህበሩ ምክር ቤት ነው። እሱ ራሱ በዚህ ጉዳይ መፍትሄ ማፈላለግ አለበት ማለት ነው ሲሉም ነው ወይዘሮ ፈትለወርቅ በዚሁ የሽሬው ጉባኤ ላይ የተናገሩት።
ቀጣይ መረጃ አስታርቁን ጌታቸው። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ የእንታረቅ ይዘት ያለው መልእክት አስተላልፈዋል። የህወሓት ክፍፍልን ትርጉም የሌለው ሲሉ የገለጹት ጌታቸው የሰላም ጥሪ አቅርበዋል። የመስቀል ደመራ በዓል በትላንትናው ዕለት በትግራይ ክልል መቀለ ጮማ ተራራ ሲከበር የጊዜያዊ አስተዳደሩ ፕሬዚዳንት ጌታቸው ረዳና ምክትላቸው ሌተናል ጀነራል ጻድቃን ገብረትንሳኤ ተገኝተው ነበር። አቶ ጌታቸውም ንግግር አድርገዋል። የህወሓት ክፍፍልን ትርጉም የሌለው ሲሉ የገለጹት ጌታቸው የሰላም ጥሪ አቅርበዋል። በፖለቲካዊ አመራሮች መካከል የተፈጠረው ትርጉም የሌለው ልዩነት ወደ ጎን በመተው የህዝቡን ሰላም ማስጠበቅ፣ ከስጋት ተላቆ እፎይታ እንዲያገኝ መስራት ይገባል ብለዋል። አቶ ጌታቸው እንደ አመራር እርባና የሌለው ልዩነታችንን ወደ ጎን በማለት ለህዝባችን ሰላምና እፎይታን እንስጠው፣ አንድነታችንን አጠናክረን ብቁ አመራር በመስጠት ወጣቶቻችንን ከህገወጥ ስደት እንታደግ ሲሉ ጥሪ አቅርበዋል። ከቡድናዊነት በመውጣት የጋራ ፍላጎት በማስቀደም ለህዝብና ለሀገር መስራት አለብን ብለዋል። መስቀላችን አንድነታችንን የምናጠናክርበት፣ ሰላማችንን ጠብቀን በመከራ ላይ የሚገኘው ተፈናቃይ ህዝባችንን ወደ ቀዬው የምንመልስበት፣ የትግራይ ግዛት ሙሉ በሙሉ ተረጋግጦ ወደ እድገት የምናማትርበት ጊዜ ይሆንልን ሲሉ ተናግረዋል። ጌታቸው የሃይማኖት አባቶች የህወሓትን ክፍፍል እንዲያሸማግሉ ጥሪ አቅርበዋል። በትግራይ የሚገኘው የኦርቶዶክስ ቤተ ክርስቲያን ሊቃነ ጳጳሳት ጉባኤና የመንበረ ሰላማ ከሳቴ ብርሃን ስራ አስኪያጆች በክልሉ ወቅታዊ ሁኔታ ዙሪያ ከአንድ ወር በፊት ባወጡት መግለጫ የህወሓት አመራሮች ከአባቶቻችን ፍቃድ አንወጣም፣ ስጋት አይግባችሁ፣ ልዩነቶቻችን ወደ ግጭት አያመሩም፣ በውይይት እንፈታቸዋለን ሲሉ ቃል እንደገቡላቸው ጠቁመው ልዩነቶችን ከሚያባብሱ መግለጫዎች ከማውጣት እንዲቆጠቡ ጥሪ ማቅረባቸው አይዘነጋም። ጌታቸው ያሸማግሉን ይዘት ያለው መልእክት ቢያስተላልፉም በስልጣን ጥመኝነት ከባድ ክስ ቀርቦባቸዋል። የህወሓት አመራሮች ክፍፍልን ተከትሎ አንደኛው አመራር ሌላኛው ቡድን ላይ የሚገኘውን አመራር በስም በመጥቀስ በመወቃቀስ ላይ ይገኛሉ። በሽረ በነበረው ስብሰባ ፈትለወርቅ ገብረ እግዚአብሔር የትግራይ ክልል ጊዜያዊ አስተዳደር ጌታቸው ረዳን የስልጣን ጥም ያላቸው አስመስለው ለማቅረብ ሲሞክሩ ተስተውለዋል። የስብሰባው ታዳሚ የሞንጆሪኖን ሀሳብ በሳቅ አጅቦ የክልሉን ፕሬዚዳንት እንዲሁ አሳንሶ ለማሳየት ሲሞክር ተስተውሏል። በነ ደብረ ጽዮን ህወሓት ወገን የተሰለፉት የህወሓት ምክትል ሊቀመንበር ፈትለወርቅ ገብረ እግዚአብሔር የህወሓት መዳኛ ሲሉ በገለጹትና ወሳኝነቱን ደጋግሞ ካንቆለጳጰሱት ጉባኤ አስቀድሞ ጌታቸው ሽማግሌ በመላክ በጉባኤው ምክትል ኃላፊ አድርጋችሁ ምረጡኝ ሲሉ አማላጅ መላካቸውን አውስተዋል። ይህ በጉባኤ ደንብና በምርጫ እንደሚወሰን ሲገለጽለት ጌታቸው ጉባኤውን ህገወጥ በማለት ራሱን አግልሏል ሲሉ ሞንጆሪኖ ተደምጠዋል። ጌታቸው የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንትነትን እንዲሁም የፓርቲው ምክትል ወንበር ይዞ ለመቀጠል ከሽምግልና እስከ ተለያዩ ርቀቶች ሄደዋል ሲሉ የተናገሩት ፈትለወርቅ ፓርቲ በህግ እንጂ በሽምግልና አይመራም ያሉበትን ሀሳብ አንጸባርቀዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ስልጣን አሁን ባለው የህወሓት አመራር እጅ መግባት የለበትም ሲሉ ለስልጣን ፍላጎት እንደሌላቸው ከሰሞኑ ርዕዮት ከተሰኘ በይነመረብ ሚዲያ ጋር በነበራቸው ቃለ ምልልስ ማመልከታቸው ይታወሳል። አሁን ላይ የተፈጠረውን ክፍፍል ተከትሎ በሰጡት ማብራሪያ ላይም የህወሓት ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤል ወደ ጠቅላይ ሚኒስትሩ ደውለው አቶ ጌታቸው ረዳን እንደማይቀበሏቸው እናውቃለን፣ ሌላ አማራጭ ሰው አዘጋጅተናል ሲሉ መናገራቸውን ገልጸዋል። አምስታችንም የትግራይ ህዝብ ለገባበት መከራ ተጠያቂ ነን ብዬ ስለማምን፣ መመረጥና ማስተዳደር አይገባንም በሚል ስለማምን የጠቆምኩት ወጣት አመራር ነበር ሲሉ አቶ ጌታቸው መናገራቸው ይታወሳል። የኔን የጊዜያዊ አስተዳደሩ ፕሬዚዳንትነትን በጠቅላይ ሚኒስትር አብይ አህመድ ዘንድ ተቀባይነት በማግኘቱ ወደ አመራር ልመጣ ችያለሁ ሲሉ አቶ ጌታቸው አብራርተዋል። ወደ ቀጣይ መረጃ አለፍ። የቦረናው አድማ ተነሳ። በኦሮሚያ ክልል ምስራቅ ቦረና ስር ተከልሎ የዞን መዋቅሩን በተቃወመው ጎሮዶላ ወረዳ ትምህርት ቤቶች ተዘግተው በከባድ ውጥረት ከቆየ ከአንድ ዓመት በኋላ ትምህርት ዳግም መጀመሩ ተሰምቷል። በምስራቅ ቦረና ስር በቅርቡ ተከልሎ የዞን መዋቅሩን በተቃወመው ጎሮዶላ ወረዳ የትምህርትና ጤና አገልግሎት መቋረጡ ይታወሳል። ኦሮሚያ ክልል መጋቢት ወር 2015 ዓ.ም ላይ ምስራቅ ቦረና የተሰኘ አዲስ የዞን መዋቅር ከጉጂ፣ ቦረናና ባሌ ዞኖች በተውጣጡ ወረዳዎች ማዋቀሩን ተከትሎ በጉጂ ዞን ስር መተዳደር አለብን በሚል ተቃውሞ ከተነሳባቸው ወረዳዎች አንዱ በሆነው ጎሮዶላ ወረዳ እልባት ያላገኘውን አለመረጋጋት ተከትሎ የተማሪዎች ምዝገባ ለአንድ ዓመት ያህል ተቋርጦ ቆይቷል። በኦሮሚያ ክልል መጋቢት ወር 2015 ዓ.ም ላይ ምስራቅ ቦረና የተሰኘ አዲስ የዞን መዋቅር ከጉጂ፣ ቦረናና ባሌ ዞኖች በተውጣጡ ወረዳዎች ማዋቀሩን ተከትሎ በጉጂ ዞን ስር መተዳደር አለብን በሚል ተቃውሞ ከተነሳባቸው ወረዳዎች አንዱ በሆነው ጎሮዶላ ወረዳ እልባት ያላገኘውን አለመረጋጋት ተከትሎ በ2016 ዓ.ም የተማሪዎች ምዝገባ ተቋርጦ መቆየቱ መዘገቡ አይዘነጋም። በቦረና በአዲሱ አወቃቀር ሳቢያ እየተስፋፋ የመጣ ተቃውሞ መኖሩ በተደጋጋሚ ተዘግቧል። አደረጃጀቱን ለማስፈጸም እየተንቀሳቀሰ ያለው የክልሉ መንግስት በመቃወም ሱቆች፣ አገልግሎት መስጫ ተቋማት በተደጋጋሚ አድማ እንደሚመቱና ዝግ ሆነው እንደሚሰነብቱ ተዘግቧል። የምስራቅ ቦረና ዞን መመስረትን ተከትሎ በተቀሰቀሰው ተቃውሞ በጎሮዶላ ወረዳ ላለፈው አንድ ዓመት ሙሉ ተቋርጦ የነበረው ትምህርት ዘንድሮ መጀመሩን ነዋሪዎችና የወረዳው ባለስልጣናት ተናግረዋል። የትምህርት አሰጣጥ ሂደቱ በአባ ገዳዎች ሽምግልና እንደተጀመረ የተነገረ ሲሆን ያለፈው ዓመት ያለ አገልግሎት የቆዩት 49 ትምህርት ቤቶች ከአገልግሎት ውጭ መሆናቸውን የወረዳው ትምህርት ጽሕፈት ቤት ገልጿል። በመጨረሻው ርዕሳችን አልቡርሃን ወደ ካርቱም ለመመለስ ቆርጠዋል። በሱዳን ጦርነት መጀመሪያ ዋና ከተማዋን ካርቱምን በፈጥኖ ደራሽ ኃይሉ የተነጠቀው የሱዳን ጦር ዋና ከተማዋን ድጋሚ ለመቆጣጠር ከፍተኛ ውጊያ መክፈቱ ተሰምቷል። 17 ወራትን ያስቆጠረውን ደም አፋሳሽ ጦርነት በድርድር ለመቋጨት የተለያዩ ጥረቶች ቢደረጉም እስካሁን ስኬታማ መሆን አልቻሉም። የሀገሪቱን ሰፊ ክፍል ተቆጣጥሮ የሚገኘው በጄኔራል ሀምዳን ዳጋሎ የሚመራው ኃይል በጦሩ የተከፈተበትን ውጊያ ለመከላከል ጥረት እያደረገ እንደሚገኝ ተነግሯል። የውጊያ ጀቶችንና ታንኮችን አካቷል የተባለው ትላንት ከንጋቱ አንስቶ የተጀመረው ውጊያ የፈጥኖ ደራሽ ኃይሉ ካምፕ ናቸው በተባሉ ስፍራዎች ላይ ያነጣጠረ መሆኑ ነው የተነገረው። በካርቱም፣ ኦምዱርማን እና ባህሪ አካባቢዎች አሁንም የሁለቱ ጄኔራሎች ጦር በመዋጋት ላይ ይገኛሉ። የፈጥኖ ደራሽ ኃይሉ በበኩሉ በቅርብ ወራት የተለያዩ የሱዳን ክፍሎችን ለመቆጣጠር የሚያደርገው እንቅስቃሴ መቀጠሉ ተዘግቧል። ከዚህ ባለፈም የሰሜን ዳርፉር ዋና ከተማ የሆነችውን አልፋሽር ለመቆጣጠር እየተደረገ በሚገኘው ውጊያ የሀምዳን ዳጋሎ ጦር ከተማዋን በመክበብ ከፍተኛ ጥቃት እያደረሰ እንደሚገኝ የተነገረው። አልፋሽር በዳርፉር ክልል የሀገሪቱ ጦር ጠንካራ ይዞታ የሚገኝባት የመጨረሻዋ ስፍራ እንደሆነች መረጃዎች አመላክተዋል። የተባበሩት መንግስታት ድርጅት በዚህ አካባቢ በንጹሐን ዜጎች ላይ የሚፈጸም የሰብአዊ መብት ጥሰት መበራከቱን ሲገልጽ አስገድዶ መድፈር፣ የወሲብ ባርነት፣ እገታና ህጻናትን ለወታደርነት መመልመል እየተስፋፋ እንደሚገኝ አስታውቋል። ከጠቅላላ ህዝቧ ግማሽ ያህሉ ተፈናቃይ በሆነባት ሱዳን ከጦርነቱ በተጨማሪ ረሃብና ተላላፊ በሽታዎች የዜጎችን ህይወት በስቃይ የተሞላ እንዳደረጉት ቢቢሲ ዘግቧል። በሀገሪቷ የተለያዩ አካባቢዎች እየተስፋፋ በሚገኘው የኮሌራ በሽታ ብቻ እስካሁን ከ450 በላይ ሰዎች ሞተዋል። መድኃኒትና አስቸኳይ ሰብአዊ እርዳታዎችን በበቂ ሁኔታ ማሰራጨት ካልተቻለም በረሃብና በሽታ የሚሞቱ ሰዎች በጦርነቱ ከሚሞቱት ሊልቅ እንደሚችል የተባበሩት መንግስታት ድርጅት አስጠንቅቋል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። Like፣ share እና comment በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።